የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፋፈለ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው?
እንደሆነ ስለተረዳን።
ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው፣ የተፈጠረውም በፈጣሪ መልክና አምሳል።
ይህ የስርዓተ ትምህርት መርህ የሰው ተፈጥሮ፣ እውነት፣ የእውቀት ምንነት፣ የትምህርት ዓላማ፣ የትምህርት መርሆች፣ የስርዓተ ትምህርት ትኩረት፣ የመምህሩ ሚና፣ የማስተማሪያ ዘዴዎች እንዲሁም የምዘናና ግምገማ ስርዓት በተመለከተ ሊኖር የሚገባውን አመለካከት ያካትታል። ስርዓተ ትምህርት ሲዘጋጅ የሚዘጋጅለትን ህብረተሰብ ስነ ልቦናዊ፣ ማህበራዊና ፍልስፍናዊ እሳቤዎችን መሰረት ያደረገ ሊሆን እንደሚገባው ምሁራኑ የገለጹ ሲሆን የዚህ ስርዓተ ትምህርት ኦርቶዶክሳዊ ፍልስፍና ምን እንደሚመስል እንደሚከተለው ቀርቧል።
በኦርቶዶክሳዊት ተዋሕዶ ቤተክርስቲያን እነዚህ ማህበረሰብ ምንድነው እሳቤዎች ወይም መሰረቶች የሚባሉት አስተሳሰቦችን ታሳቢ መነሻ ያደረገ የትምህርት ስርዓት ነው ያለው በተለይ በኢትዮጵያ ቤተክርስቲያን ያለው ማለት ነው። ስነ ልቡና የህብረተሰቡ የአማኙ ወይም ደግሞ የሀገሪቱ ዜጋ ስነ ልቡናዊ አስተሳሰብ ወይም መሰረት ምንድነው? የማህበረሰባዊ አኗኗሩ ምንድነው? ወይም ደግሞ እሳቤው ምንድነው? የሚልና ቤተክርስቲያኗ ካላት ነገረ ሃይማኖት ወይም ደግሞ ሃይማኖታዊ ትምህርት አንጻር መነሳት በትክክል አቅጣጫ መያዝ ያለባቸው ወይም መገለጽ ያለባቸው ፍልስፍና እሳቤዎችስ ምንድን ናቸው የሚለውን ታሳቢ ያደረገ ለረጅም ዘመናት የኖረ የትምህርት ስርዓት አላት። ዛሬ ላይ አሁን ይሄኛው ልክ ይሄ secular ኡ ዓለም ይሄ philosophical assumption ነው ወይም philosophical foundation ነው፣ ይሄኛው social foundation ነው ብሎ የሆነ ምንድነው categorize ያደርገው ምድብ ምድብ ያበጅለት እንጂ ቤተክርስቲያኗ እነዚህ አሏት የተጻፈ ፍልስፍና እሳቤ የተጻፈ ማህበረሰባዊም ደግሞ ስነ ልቡናዊ ተብሎ ለብቻው የተቀመጠ ነገር ላናገኝ እንችላለን። ግን ይህን ማደራጀት ነው አሁን የተደረገው። የኢትዮጵያ ቤተክርስቲያን ሰንበት ትምህርት ቤቶች ወጣቶች፣ ህፃናት፣ ልጆች እንዲማሩት የሚፈለገውን ትምህርት ቤተክርስቲያኗ ስታዘጋጅ እነዚህን መሰረቶች ታሳቢ በማድረግ ነው።
እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው። አዋቂ ተደርጎም ስለተፈጠረ የፈለገውን የመምረጥ ነጻ ፈቃድ ተሰጥቶታል። በዚህም ምክንያት ጽድቅም ኃጢአትም ይስማማዋል። በጽድቅ መንገድ ቢጓዝ ከሞት በኋላ ሕይወት ተዘጋጅቶለታል። በኃጢአት መንገድ ቢጓዝ ዘላለማዊ ሞት ይፈረድበታል። በጽድቅ መንገድ ለመጓዝ እገዛ ያስፈልገዋል። ይህንንም በመጽሐፍ እንዲህ በማለት ተጽፎ እናገኘዋለን። በጎውን ማን ያሳየናል የሚሉ ብዙ ናቸው። መዝሙረ ዳዊት መዝሙር 4 ከቁጥር 6። ስለዚህም ትምህርት የሚያስፈልገው ሰው የሚፈልገውንና የሚጠቅመውን እገዛ እንዲያገኝ ለማድረግ ነው።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያን አይደል? አዋቂ ፍጥረት ነው፣ የተፈጠረውም በፈጣሪ መልክና አምሳል ብሎ መጀመሪያ ያስፈልጋል ማለት ነው። ይሄ ቤተክርስቲያኑ ሀሳቤ ነው።
በዛኛው እሳቤ ቢሆን አዋቂ ፍጥረት ነው፣ በፈጣሪ መልክና አምሳል የተፈጠረ ነው፣ የከበረ ነው ብሎ እያሰበ ስርዓተ ትምህርት መቅረጽ እና አይ በዝግመተ ለውጥ ነው የመጣው ወይም ደግሞ ይሄ የሚታየው ዓለም ይሄ material world ነው የሚባለው የመጨረሻው ዓለም ሰው እዚሁ ምድር ላይ ነው የሚቀረው፣ ከሞት በኋላ ሕይወት የሚባል የለም ብሎ የሚያስብ ሰው የሚቀርጸው ስርዓተ ትምህርት በጣም ይለያያሉ። ስለዚህ የቤተ ክርስቲያኗ ትምህርት በዚህ እሳቤ ነው ስርዓተ ትምህርት የተቀረጸው በዚህ እሳቤ ነው ለማለት ነው። ይሄን መረዳት ያስፈልጋል ነው። ማንም የሚጠይቅ ቢኖር ስለ ሰው ተፈጥሮ ያለን ፍልስፍና
እውነት የማትለወጥ ዘላለማዊት ናት። በዚህም መሰረት እግዚአብሔር እውነትን ለሰው ልጅ በተለያየ መንገድ ሊገልጥለት ይችላል። በማይታይ የጸጋ ስጦታ ወይም በስሜት አካላት በኩል ሊገልጥለት ይችላል። በመሆኑም መንፈሳዊ ትምህርት እግዚአብሔር እውነትን ለሰው ልጆች በስጋዊና በመንፈሳዊ ሕይወት የሚገልጥበት አንዱ መንገድ ነው።
ሁለተኛው ፍልስፍና ውስጥ በትክክል መነሳት ያለበት እውነት ምንድን ነው? እውነት reality፣ ultimate reality የሚባለው ምንድን ነው? Ultimate reality የሚባል የለም። እያንዳንዱ ሰው የራሱ እውነት አለው። እሱ የተረዳው እውነት እውነት ነው ብሎ የሚያስቡ ሊኖሩ ይችላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በኦርቶዶክሳዊት ቤተክርስቲያን ግን እውነት ምንድን ነው? እውነት እግዚአብሔር ነው። በቃ አለቀ አይደል? እውነት እግዚአብሔር ነው። እውነት የሚገኘውም ከእግዚአብሔር ነው። እውነት ማን ነው? ምንጩ የት ነው የሚለውን መልሳ ነው የምትጀምረው ቤተክርስቲያኗ ማለት ነው።
ሰው እውቀትን በሁለት መንገዶች ሊያገኝ ይችላል። የመጀመሪያው በመንፈስ ቅዱስ ገላጭነት ማለትም ከተፈጥሮ፣ ከመጻሕፍት፣ ከመምህራን፣ ከተሞክሮ እና በታምራታዊ መገለጥ ሲሆን፣ ሁለተኛው መንገድ ደግሞ በተሰጠው ነጻ ፈቃድ ተመራምሮ የሚያገኘው ነው። በየትኛውም መንገድ የሚገኘውን እውቀት ለበጎ ነገር መጠቀም ይጠበቅበታል። የእውነትን ቃል እርግጠኝነት አስታውቅ ዘንድ ለሚጠይቅህም የእውነትን ቃል መመለስ ይቻል ዘንድ በምክርና በእውቀት የከበረን ነገር አልጻፍኩልምን? መጽሐፈ ምሳሌ ምዕራፍ 22 ከቁጥር 20 እስከ 21። ይህን ካላደረገ እውቀቱ ሊጎዳው ይችላል።
ሶስተኛ እውቀትን በተመለከተ ሶስተኛው ጽንሰ ሐሳብ ፍልስፍናዊ ሂሳብ የሚፈልገው እውቀት ነው። አንዱም የዚህ ምንድነው የፍልስፍና ክንፍ ተብሎ ልዩነት የሚፈጥረው እሱ ስለሆነ ማለት ነው። እንደ ቤተክርስቲያናችን ትምህርት እውቀት እንግዲህ የሰው ልጅ ነፃ ፈቃድ ተሰጥቶታል ብለናል አይደለ? ስለዚህ እውቀት ምንድነው ስንል እውቀት የሰው ልጅ በተሰጠው ነፃ ፈቃድ መሰረት ተጠቅሞ ማለት ነው ከኃጢአት ይልቅ ጽድቅን እንዲመርጥ የሚያደርገው መረጃ ነው። መረጃ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፋፈለ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርትን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም እንደሆነ ስለተረዳን።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ መልክና አምሳል።
ሌላው እሳቤ የትምህርት አሰጣጥ ዘዴ ሲሆን ትምህርት አሰጣጡ ተማሪዎችን የሚያሳትፍ ሆኖ አሳታፊ የሆኑ የማስተማሪያ ዘዴዎች መጠቀም ይቻላል። ነገር ግን በማስተማር ሂደት ውስጥ በሙከራ ማረጋገጥ experimentation ለብዙዎች ትምህርቶች ማስተማሪያ ዘዴ ሊሆን አይችልም። የጥበብ መጀመሪያ የሆነውን እግዚአብሔርን መፍራትንና የሰውን አእምሮ ውስንነት ግንዛቤ ውስጥ ያስገባ ምርምር እንዲያደርጉ ተማሪዎችን ማበረታታት ያስፈልጋል።
ሰው ፍጹም እውቀት ሊኖረው አይችልም። ቤተክርስቲያን ፍጹም እውቀት ያለው እግዚአብሔር ብቻ ነው። ቅዱሳኑም የነገሩን ይህንን ነው። እነ ቅዱስ ጳውሎስ ከእውቀት ከፍዬ አውቃለሁ አይደለ?
ያን ጊዜ ግን ፍጹም እውቀት ይኖረኛል ማለት ከእግዚአብሔር ጋር ወደ መጨረሻው ግብ ስደርስ ማለት ነው። ስለዚህ ሰው በዚህ ምድር ላይ እያለ በቃ አውቄያለሁ፣ የመጨረሻውን እውቀት አውቄያለሁ ሊል አይችልም። ይሄ የቤተ ክርስቲያኗ ትምህርት ነው፣ ወይም ደግሞ ፍልስፍና ይሳቤ ነው እውቀትን በተመለከተ ማለት ነው። ይሄ ሶስተኛው ነጥብ ነው። አራተኛው የትምህርት ዓላማ ምንድን ነው የሚለውን መመለስ ያስፈልጋል። እንግዲህ ከነዚህ ከሶስቱ እሳቤዎች ተነስቶ ስለዚህ ትምህርት ለምንድን ነው የሚያስፈልገው? አይ ትምህርት ሰውን እንዲህ ከዚህ ወደዚህ ለማምጣት ነው፣ ውስጡ የተደበቀውን ነገር እንዲያወጣ ነው፣ የራሱን አስተሳሰብ ይዞ እንዲኖር ነው፣ ይሄን material ቁሳዊ ዓለም የሚባለውን እንዲረዳ ነው ምናምን የሚል አስተሳሰብ ሊኖር ይችላል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረታዊ ፍልስፍና ግን ትምህርት የሚያስፈልገው ሰው የተሰጠውን ሕሊና አዋቂ ነው ብለናል አይደል? የተሰጠውን ሕሊና ተጠቅሞና የተሰጠውን የስጦታ ፍለጋ ማነው የጸጋ ስጦታ ፈልጎ አግኝቶ ወደ በጎ ነገር እንዲደርስ ለማገዝ ነው ትምህርት የሚያስፈልገው፣ እገዛ ነው የሚያደርግለት። ስለዚህ ሰው ድርሻ እንዳለው መረዳት አለበት፣ መንፈሳዊ ትምህርት ሲማር ማለት ነው። በመምህራኑ በእነንትና በእነንትና ማመካኘት የለብንም፣ ስለ ጽድቃችን ስለ ኃጢአታችን ማለት ነው። የመረዳት የማገዝ ጉዳይ ነው። ፈልጎ መማር መቻል አለበት፣ ማገልገል አለበት። አገልግሎት ሲፈጽም የተሰጠው ነጻ ምንድን ነው የጸጋ ስጦታ ፈልጎ የማግኘት የሱ ድርሻ ነው። ስለዚህ ያንን እገዛ ነው የሚያደርግለት። ቅድም እንደተባለ የመጨረሻ ግቡ ግን እግዚአብሔርን ሰው እግዚአብሔርን መምሰል ወደ መምሰል ማድረስ ነው አይደል? የመጨረሻ እዛ ጋር ማድረስ ነው። ስለዚህ የትምህርት ዓላማ እገዛ አድርጎ ሰው እግዚአብሔር እንዲመስል ማድረግ ይሄ ነው። እገዛውን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ሲገልጽ ይሄን የተደረገልን ነገር ማለት ነው። እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸውም ነበር፣ አሁን ግን ለኃጢአታቸው ምክንያት የላቸውም አለ። ነግሬያቸዋለሁ። እንግዲህ የጌታችን መገለጥ አንድም ደግሞ እየፈጸመ ማሳየት ነው አይደለ? ከቤዛነቱ ባሻገር እሱ ነው አሳያቸው፣ እገዛ አድርጌላቸዋለሁ ማለት ነው። ያን እገዛ ግን ካልተጠቀመበት ፍጹም እገዛ ነው የሱ እገዛ። ስለዚህ ትምህርት አስተምሯል። የሱ ትምህርት ነው ዛሬ ቤተክርስቲያኗ የምታስተምረው እሱን ማለት ነው። የትምህርት ዓላማ ይሄ ነው። ትምህርት ለምን ከተባለ ይሄ ነው ዓላማው ማለት ነው። አምስተኛው ነጥብ እንደዚህ ከሆነ ስርዓተ ትምህርት ትኩረቱ ምንድን ነው መሆን ያለበት? ይሄ curriculum focus የሚባል አለ። በእነዚህ እሳቤዎች መሰረት ስርዓተ ትምህርቱ ምን ላይ ነው አጠቃላይ ይሄ ማዕከላዊው ነገር ምንድን ነው focus የሚያደርገው የሚለውን መመለስ ደግሞ ሌላ ፍልስፍና እሳቤ ነው። የስርዓተ ትምህርቱ ሰነድ ላይ የተካተተው አንደኛው ጉዳይ ነው። ስለዚህ ይህን ስናነሳ የስርዓተ ትምህርት ትኩረት የሚሆነው የዚህ ስርዓተ ትምህርት ትኩረት ወደ በጎ ነገር የሚመራ እውቀትን እንዲያገኙ ማድረግ አንደኛው ነው። ክርስቲያናዊ ሕይወትን ደግሞ ማለማመድ ነው፣ እንዲለማመዱ ማድረግ ነው። እየኖሩ በየደረጃው እሱን አይደለም የምንማረው። ክርስትና በአንድ ሌሊት አይደለም የሚኖረው፣ በልምምድ የሚመጣ ነው። ስለዚህ እሱን ማድረግ ነው የስርዓተ ትምህርቱ ትኩረት የሚሆነው። የመምህሩ ሚናን በተመለከተ ነው። ሌላው ፍልስፍና እሳቤ ስለ መምህር ሰው ራሱ መምህር ያስፈልጋል፣ ምንም ጥያቄ የለውም። ሁልጊዜ እንደምንማረው በተለይ ለኢትዮጵያውያን የኢትዮጵያዊ ጃንደረባ እና የፊልጶስ ምልልስ ወሳኝ ነው አይደለ? መጽሐፍ ያነባል፣ ግን የምታነበውን ትረዳዋለህ ሲባል የመለሰው መልስ የሚተረጉም ያስፈልገኛል፣ መምህር ያስፈልገኛል። ስለዚህ መምህር ያስፈልጋል የሚለውን ቤተክርስቲያኗ ወስዳ የመምህሩ ሚና ሶስት መሰረታዊ ነገሮች ላይ ማተኮር አለበት። አንደኛ ማሳወቅ ነው፣ ስለ እውቀት ቅድም በተናገርነው መሰረት ማለት ነው። ሁለተኛ መንገድ መምራት ላይ ስለ ቅዱሳን የሚነገረን እኮ መንገዱ በቃ በዚህ መንገድ ሄደዋል፣ በዚህ ሂዱ፣ በዚህ ሂዱ ማለት አለበት መምህሩ። ለዚህ ነው መምህራን በጎ አርአያ መሆን አለባቸው፣ ምሳሌ መሆን አለ፣ በህይወት ማሳየት አለባቸው። እንዲህ እንዲህ የሚባለው ማለት ነው እንጂ ነግሮ ብቻ ከሄደ መረጃ ነው የነገረው እውቀት ነው ማለት ነው። መንገድ አይመራም። ሶስተኛው ማገዝ ነው። ማገዝ ነው። ብዙ ጊዜ አሁን በቤተክርስቲያናችን ትምህርት የሲኦልን የመንግስት ምንድነው የገሃነመ እሳትን መራራነት እንጂ የመንግስተ ሰማያትን ጣዕም አይደለም ጎልቶ የሚናገረው። ሰው ሃይማኖተኛ እንዲሆን ወይም መንፈሳዊ እንዲሆን ሲነገረው በጣም ጎልቶ ቢነገረው የገሃነመ እሳት አጥፊነት እንጂ የመንግስተ ሰማያት ጣዕም አይደለም። ስለዚህ እሱ የእግዚአብሔር ፍቅር እግዚአብሔር የመንግስተ ሰማያትን ጣዕም ፈልጎ እግዚአብሔርን መፍራትና ሲኦልን ፈርቶ እግዚአብሔርን መፍራት ይለያያል። ስለዚህ ትምህርቷ እሱ ላይ ማነው የመምህሩ እንትን እሱ ላይ ማተኮር መቻል አለበት ነው።
የምዘናና ግምገማ ስርዓትን በተመለከተ የእያንዳንዱን ተማሪ የትምህርት አቀባበልና ችሎታ በመለየት የጎደላቸውን መምላት፣ ያላቸውን ደግሞ ማጠናከር ሊሆን እንደሚገባ በተዘጋጀው ሰነድ ላይ ተገልጧል።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም እንደሆነ ስለተረዳን
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያለት ቤተክርስቲያኑ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ መልክና አምሳል።
እንግዲህ ሰንበት ትምህርት ቤት የምንለው በኢትዮጵያ ቤተክርስቲያን ውስጥ ከቅርብ ጊዜ ወዲህ የመጣ ወጣቶችን ማሰባሰብ የተቻለበትና ወጣቶች ለቤተክርስቲያን እንዲያስቡ የቤተክርስቲያናቸውን ነገር እንዲያውቁና በነፍሳቸው ደግሞ ከእግዚአብሔር ምሕረትን የሚያገኙበት ሁኔታ ለመፍጠር የተዘጋጀ የወጣቶች የሕፃናት ስብስብ ነው። ይህ እንግዲህ መቼ ጀመረ ቢባል እንደሚታወቀው የኢትዮጵያ ቤተክርስቲያን የአብነት ትምህርቶችን ጎላ አድርጋ ስትገለገልበት ነው የቆየችው። ይህም በጣም ውጤታማ አድርጓታል። በመላው ኢትዮጵያ ላለው የትምህርት ሂደት ከፍተኛውን ድርሻ እንድትወጣ ያደረጋት ቤተክርስቲያኒቱ በአብነት ትምህርት ያደረገቻቸው እንቅስቃሴዎች ናቸው። ይሄ ወደ ምን አመጣ? ይሄ ዘመናዊ ዓለም በሚመጣበት ሰዓት ወይም ደግሞ በተለይ በኢትዮጵያ በአፄ ኃይለ ሥላሴ ዘመነ መንግስት ወጣቶች ቤተክርስቲያንን የመፈለግ፣ ቤተክርስቲያኒቱ ደግሞ ወጣቶችን መጽሐፍ ቅዱስ በማስተማር ማደራጀት፣ ማንቃት ፍላጎቱ እየመጣ ስለሆነና ወጣቶች እንዲህ አይነት ጥያቄ ስለመጡ አሁን የመሰባሰብ ነገር ተነሳ። ሰንበት ትምህርት ቤቶች መቋቋም ጀመሩ። በየአድባራቱ ያሉ ካህናት፣ የቤተክርስቲያን አስተዳዳሪዎች በዛ ላይ ጊዜውን በራሱ መልካም ስለነበረና በመጨረሻም የመናፍቃን የመምጣት ቤተክርስቲያን የመፈታተን ነገር ሲጀመር የግድ በአብነት ትምህርት ቤት የሚዘለቅ ሆኖ ስላልተገኘ ወጣቶችን በማሰባሰብ ከዘመናዊ ትምህርታቸው ጋር መንፈሳዊ ትምህርትን እንዲማሩ ማድረጉ መልካም ሆኖ ስለታየ በየአድባራቱ የሰንበት ትምህርት ቤቶችን የማቋቋም መንፈሳዊ እንቅስቃሴዎች ተጀመሩ ማለት ይቻላል።
እንዲህ ባለ መልኩ የተጀመረ የተማሪዎች መጽሐፍ ቅዱስን ለማጥናት ያላቸው ፍላጎት በትምህርት ቤታቸው አቅራቢያ ወደሚገኙ አብያተ ክርስቲያናት በመሄድ አባቶች ካህናትን መጠየቅ ጀመሩ። ለአብነትም የተፈሪ መኮንን ትምህርት ቤት ተማሪዎች በምስካየ ኅዙናን መድኃኔዓለም በመገኘት የተምሮ ማስተማር ማህበርን መሰረቱ። በደርግ ዘመነ መንግስት ማህበር የሚለው ስያሜ በቅዱስ ሲኖዶስ ፈቃድ ሰንበት ትምህርት ቤት ወደሚል መጠሪያ ተቀየረ።
ወጣቶች እየተሰበሰቡ በሄዱ ቁጥር ምንድን ነው የሚማሩት የሚለውን ነገር ማየት ይገባል ማለት ነው። ያንን ስንመለከት ነባራዊ ሁኔታው ወይም ገጽታው ምንድን ነው የሚመስለው በየደብሩ ጥንካሬ ላይ ይወሰናል። እዛ ጋር ደህና ሊቃውንት ካሉ፣ ሊቃውንቱም ከወጣቶች ጋር የመግባባት ነገር ካላቸው፣ ቅርብ ሆነው ወጣቶችን የመርዳት ነገር ሲመጣ ቤተክርስቲያኒቱ አንድ ሰው ምን ቢማር ነው ጥሩ መንፈሳዊ ጎዳናውን ይዞ የሚሄደው፣ ምን ቢማር ነው ጠንካራ የሚሆነው የሚለውን ነገር በየደብሩ የራሱን ጥረት ይደረግ ነበርና በአብዛኛው የሃይማኖት ትምህርቶች አዕማደ ምስጢራት ይሰጣሉ። ሰባቱ አብያተ የቤተክርስቲያን ምስጢራት ይሰጣሉ። ምስጢራተ ቤተክርስቲያን እንደዚህ እያሉ ወጣቶች ወደ ዜማውም እንዲጠጉ፣ ተሰጥኦ እንዲማሩ፣ በተሰጥኦ ቤተክርስቲያን ገብተው ቅዳሴ በሚቀደስበት ጊዜ ምላሽ እንዲሰጡ የሚል እንቅስቃሴ ስለነበረ ወጣቶቹ በዚህ መልክ ይህንን ተግባር የማከናወን ስራ ተጀመረ። እንግዲህ አሁን ሰንበት ትምህርት ቤት ታሪክ ብለን የምንጀምረው በእነዚህ ታሪክ ላይ የተመሰረተና ምንም እንኳን ቤተክርስቲያኒቱ ትምህርቷ ሰፊ ቢሆንም ነገር ግን አብነት ትምህርቱ ሊቃውንቱን ይተካል፣ ዜማውን ይተካል፣ ያሬዳዊ የሆነውን ነገር ይተካል፣ ቅዳሴውን ይተካል። ነገር ግን ዘመኑ የሚጠይቀውን የወጣቶችን ተሳትፎ የሚጠይቅበትን ሁኔታ ግን ማሟላት ስላልቻለ አሁን የዚህ ስብስብ አስፈላጊነት በጣም መልካም ሆኖ ስለተገኘ በሁሉም አብያተ ክርስቲያናት እየተስማማ ሰንበት ትምህርት ቤቶችን አሁን በአሁን ቋንቋ ሰንበት ትምህርት ቤት፣ በፊት ግን ማህበራት፣ ወጣቶች ስብስቦች እየተሰባሰቡ ትምህርት በመማር ላይ እንዲቀጥሉ ተደርጎ በንጉሥ ኃይለ ሥላሴ ዘመን በጣም ትልቅ እንቅስቃሴና የተደራጀ ሁኔታ እንደነበረ ማስታወስ ተገቢ ነው።
ወጣቶችን በሰንበት ትምህርት ቤት የማደራጀቱ ስራ ባለፉት ዘመናት እጅግ ፈታኝ የነበረ ሲሆን ይህም በሁሉም ዘንድ ወጥ የሆነ ስርዓተ ትምህርት እንዳይኖር አድርጎት ነበር።
በዚህ ምክንያት በተናጠል የሚሰጡ ትምህርቶች አሁን ጥንካሬያቸውን ይለየው ጀመር ማለት ነው። ደህና ጥንካሬ ያላቸው ሰንበት ትምህርት ቤቶች ይህ የራሳቸውን ጥረት በማድረግ ለምሳሌ አዕማደ ምስጢራትን ትምህርት በሚሰጡበት ጊዜ ለሕፃናት ትንሽ ተለቅ ላሉና ለወጣቶች ተከፋፍሎ የመስጠት፣ ምስጢራተ ቤተክርስቲያናትም እንደዚሁ፣ ሌሎችም ደግሞ በትምህርት ውስጥ መካተት የሃይማኖት ጸሎት፣ የሃይማኖት ትምህርት፣ የመጽሐፍት በተለይ መጽሐፍ ቅዱስ ላይ ያተኮረ ትምህርት በሚሰጥበት ጊዜ ይሄ የስብከቱንም ልምምድ የማምጣት ሁኔታ ስለነበር ከውስጡ ከየሰንበት ቤቱ ወጣቶች አሁን ጎልተው የሚወጡ ወጣቶች መገኘት ጀመሩ። ከዛ በምርጫም እዛው ስራ አስፈጻሚ ምን እየሰሩ ባሉበት ጊዜ ለምንድን ነው በተናጠል ስርዓተ ትምህርት በተናጠል የምናደርጋቸውን ትምህርቶች ስርዓተ ትምህርት ኖሮት በመላው የኢትዮጵያ ቤተክርስቲያን ውስጥ ወጥ የሆነ ትምህርት ለምን አንጀምርም የሚሉ አንዳንድ ንቅናቄዎች ጀመሩ ማለት ነው። ነገር ግን ያንንም በማስተባበር ደረጃ ራሱ ቤተ ክህነትም ገና የመጠናከር ሁኔታ ሰንበት ትምህርት ቤቶች ማደራጃ መምሪያ ባልነበረበት ሁኔታ ስለነበረ ጥያቄዎቹ እንዲሁ እርስ በርስ ባሉ ገዳማትና አድባራት ከመነጋገር ውጪ ስርዓተ ትምህርቱን በትክክል ቀርጾ በሀገር አቀፍ ደረጃ ውጤታማ እንዲሆን ለማድረግ የተደረገ ሙከራ የለም። ግን በየራሳቸው ሰንበት ትምህርት ቤቶቹ ይሞክራሉ። ለምሳሌ አንጋፋ የምንላቸው የቅዱስ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በጣም ንቁ ወጣቶች ናቸው። ሰንበት ትምህርት ቤት በጣም ለማጠናከር የሚጥሩ ናቸው። ቅድስት ሥላሴ ካቴድራል ደግሞ እዚህ ግቢ ገብርኤል የምንለው እነሱ አምደ ሃይማኖት የሚባለው ሰንበት ትምህርት ቤት በጣም በትልቁ የየራሳቸውን ስርዓተ ትምህርት ለግቢያቸው ለተማሪዎች የሚጠቅመው ነገር እያዘጋጁ ያችኑ እዛው እያጸደቁ የመስራት ሁኔታ ልምምዶች መጡ ማለት ነው።
እንደነ ምስካየ ኅዙናን መድኃኔዓለም፣ እንደነ ገነተ ጽጌ ቅዱስ ጊዮርጊስ ያሉ ትልቅ ሰንበት ትምህርት ቤቶች የሚያስተምሩበት መንገድም የትምህርት ስርዓታቸው የተሻለ እያደገ የመጣ በመሆኑ እያደገ ወደ ስርዓተ ትምህርት ሀሳብ መምጣት ጀመረ። ስለዚህ የእነሱን ሀሳብ ተከትለው ደግሞ ሌሎችም የተቀራረቡ ሰንበት ትምህርት ቤቶች ለምን በጋራ አንድነቶችም ስለተመሰረቱ በወቅቱ የአንድነቶችም እንቅስቃሴ በተወሰነ መጠን በተለይ በአዲስ አበባ ደረጃ ስለነበረ ለምን በጋራ አንሰራም በሚል የጋራ ስርዓተ ትምህርት ለመስራት እንቅስቃሴ ተጀመረ። ከዛ በተወሰነ መንገድ ስልጠናዎች እየተሰጡ በምስካየ ኅዙናን መድኃኔዓለም የተለያዩ ስልጠናዎች ተሰጥተዋል። እዚህም በቅዱስ ገብርኤል በቤተ መንግስት ቅዱስ ገብርኤል ቤተክርስቲያንም ሰንበት ትምህርት ቤት እንዲሁ የተለያዩ ስልጠናዎች ተሰጥተዋል። በተለያየ መንገድ ብቻ ስልጠናዎችም እየተሰጡ የተለያዩ ሰንበት ትምህርት ቤቶች መምህራን እየተሳተፉበት እንቅስቃሴውን ጀመሩ። መጀመሪያ የተጀመረው ጅማሬ በጋራ ትምህርታችንን የጋራ ወጥ እናድርገው በሚል ነው። እንግዲህ ከዛ በፊት ከሰንበት ትምህርት ቤቶቹ እንቅስቃሴ በፊትም ሌሎች ቤተክርስቲያን ውስጥ ያሉ ሌሎችም አካላት ማህበራትም ልምምዱ ነበረ፣ የስርዓተ ትምህርት ልምምዱ ነበረ። ለምሳሌ ማህበረ ቅዱሳንን ማንሳት እንችላለን። የግቢ ጉባኤ እንቅስቃሴ በስርዓተ ትምህርት የተደገፈ ነበረ እና ያን ልምድ በማየት ሰንበት ትምህርት ቤቶችም እኛም ለምንድነው ወደዚህ መስመር ማንመጣው፣ የጋራ የሆነ ስርዓት እንዲኖር የማናደርገው ለምንድነው ወደሚል ሀሳብ መጡ። ከዛ በፊት ግን ሰንበት ትምህርት ቤቶች አሁን ቅድም የጠቀስናቸው የራሳቸው መጽሐፍ በማሳተም በየትምህርቶቹ text ኦችን በማሳተም ሁሉ ትምህርትን ይመሩ እንደነበረ ይታወቃል። ግን ስርዓተ ትምህርት በሚል ደረጃ አልነበረም። በተበጣጠሰ መልኩ እዛም እዚህ የሚሰጡ ትምህርቶች በየደረጃው ነበሩ። የስርዓተ ትምህርት እንቅስቃሴም በማዕከልም ከመንቀሳቀሳችን በፊትም እንዲሁ ለምሳሌ ምስካየ ኅዙናን መድኃኔዓለም ቀድሞ ነው ጀምሮ የነበረው፣ እንቅስቃሴዎችም ነበሩ። ከዛ የማዕከል ስርዓት ሲመጣ ደግሞ ወደ ማዕከል በጋራ እናስተባብር ወደሚለው ሀሳብ ተመጣ። በጋራ ሰንበት ትምህርት ቤቶቹ እየተሳተፉ ስልጠናዎችም እየተሰጡ የጋራ ስርዓተ ትምህርት ለማዘጋጀት ኮሚቴ ተደራጅቶ እንቅስቃሴ ተጀመረ። ያ በ2007 ዓ.ም. ነው የተጀመረው። ግን ከዛ በፊትም almost ከ4 ዓመት በፊትም ከ2007 4 ዓመት በፊት ጀምሮ 2003 ማለት ነው። ወደዛም አካባቢ እንቅስቃሴዎች ነበሩ፣ የተለያዩ እንቅስቃሴዎች ነበሩ። ዋናው ግን በ2007 ዓመተ ምህረት ጀምሮ እነዚህ ቅድም የጠቀስናቸው ሰንበት ትምህርት ቤቶች ማዕከል አድርገው ሌሎቹንም አሰባስበው እንቅስቃሴውን እንደጀመሩ ነው እንግዲህ ልምዳችን የሚያሳየው፣ ታሪካችን የሚያሳየው።
ከቀደመው ታሪክ በኋላ ያለው የዝግጅት ሁኔታ እንደተናገረው ነው የሚሆነው። ከተወሰኑ ሰዎች ጋር በመሆን እንዲዘጋጅ ከተደረገ በኋላ አሁን የሰንበት ትምህርት ቤቶችን ተሳትፎ እንፈልግ ነበረ። ስለዚህ በየቦታው ያሉ የሰንበት ትምህርት ቤት ለተሳትፎ ሊመጡ የሚችሉትን ወጣቶች በምንጠራቸው ቦታ ወዲያው ይመጣሉ። ከዛ በኋላ እኛ የምናቀርብላቸው የሚመጡ ፕሮፖዛሎችን በመቀበል በኩል ትልቅ ተሳትፎ ነበራቸው እና የሚነገረውንም ነገር የስርዓተ ትምህርቱን አስፈላጊነት ሄደው ለየሰንበት ቤቱ በመናገር ከዚህ በኋላ የስርዓተ ትምህርት ሁኔታ እያደገ መጥቷል፣ ወደፊት የተሻሻሉ ነገሮች ይመጣሉ፣ ቤተክርስቲያኒቱ ከደገፈችን ብዙ ስራዎችን እንሰራለን የሚል አመለካከቱ እያደገ መምጣቱ የጠራናቸውን በሙሉ እያገኘናቸው እዛም መካከል በሰንበት ቤት መምህርነት ደረጃ የሚገኙትም እንዲሁ እየመጡ ምን እናድርግ፣ እንዴት ነው ትምህርቱ የሚቀጥለው፣ ምን ብንሳተፍ ይሻላል የሚል ውይይቶችን በማከናወን የተለያዩ የስርዓተ ትምህርት ስልጠናዎችን አዘጋጅተን ነበርና በዛ ስልጠናዎች ሁሉ በጣም ንቁ ተሳትፎ ነበራቸው። ከዛ በኋላ ያደረግነው ምንድነው? አንጋፋ ከሚባሉት የሰንበት ትምህርት ቤት ያላቸውን ስርዓተ ትምህርት ለመውሰድ ሞከርን። ቅድምም እንደተነገረው ከማህበረ ቅዱሳን የወሰድነው አለ፣ ከምስካየ ኅዙናን የወሰድነው አለ፣ ከቅዱስ ጊዮርጊስ የወሰድነው አለ፣ ከግቢ ገብርኤል የወሰድነው አለ። እንዲሁም ደግሞ አንዳንድ ያላቸውን አምጥተው በሰጡን ሰዓት እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም እንደሆነ ስለተረዳን ይህንን የሰንበት ትምህርት ቤቶችን ተሳትፎ ካካተትን በኋላ ወጥ የሆነ ትልቅ የሆነ ትምህርቶቹን ባካተተ መልኩ ትምህርቶቹ ምንድነው ዋናው ይዘታቸው? ቤተክርስቲያን በአብነት ትምህርት የምታስተምራቸው ትምህርቶች አሉ። ያንን ለመማር ወጣቶች የግድ ወደ ገዳማት መሄድ የለባቸው። ምክንያቱም አሁን ያሉበት ደረጃ በየትምህርት ቤቱ ሄደው የአስኮላ ትምህርታቸውን የሚማሩና በትርፍ ጊዜያቸው በሰንበት ትምህርት ቤት መጥተው የሚያገለግሉ ናቸው። እነሱን ሄዳችሁ ገዳም ተምራችሁ ነው የሚለው ነገር ወደፊት ሊከብድ ስለሚችል ከአብነት ትምህርት ቤት ከሚያስተምሯቸው ትምህርቶች ከቤተ መጻሕፍት፣ ከዜማ ቤት፣ ከቅኔ ቤት፣ ከውዳሴ ማርያም ጥናት፣ የቃል ጥናት፣ ከዜማው የቅዱስ ያሬድ ዜማ፣ ከአቋቋሙም፣ ከድጓውም፣ ከጾመ ድጓውም ሁሉንም ያካተተ ትምህርት ገና አንድ ሕፃን ልጅ ከ4 ዓመቱ ጀምሮ ወደ ቅድስት ቤተክርስቲያን ቢመጣ ሊያገኛቸው በዛ በእድሜ ደረጃ ሊያገኛቸው የሚችሉትን ትምህርቶች በሙሉ ደረጃ በደረጃ በሚመጥኑት ልክ ወተት እንደ መጋት አይነት ትንንሽ ቀላል የሆኑትን ትምህርቶች ከማስተማር ጀምረን በመጨረሻ አንድ ወጣት የዓለማዊ ትምህርቱንም እየተማረ የሰንበት ቤቱንም ትምህርት እየተማረ ወደ ማህበሩ ሲቀላቀል ምናልባት ዓለማዊ ስራ ስለሆነ በአብዛኛው የሚዘነበልበት ወይም የሚያዘነብሉት ወጣቶች ወደ ዓለም፣ ምክንያቱም ይማራሉ፣ ዩኒቨርሲቲ ይገባሉ፣ ሀገሪቱ የምትፈልገውን ነገር ነው ሊያገለግሉ የሚችሉት። ስለዚህ ቤተክርስቲያንንም እንዳይተዉ የዓለማዊ ስራቸውን እየሰሩ ማህሌት ሲኖር፣ ሰዓታት ሲኖር ከዛ ከሚሰሩበት ከቤታቸው መጥተው ከማህሌታውያን ጋር እኩል ተሳትፎ የሚኖራቸው ቅኔ የሚቀኙ ወደ ማህበሩም ተመልሰው ሲሄዱ ደግሞ መልካም ጎዳና መልካም የህይወት መስመር ለሌሎች በአርአያነት ሊያሳዩ በሚችሉበት ደረጃ ነው ስርዓተ ትምህርቱ የተቀረጸው።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም እንደሆነ ስለተረዳን።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያለት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ መልክና አምሳል።
ትልቁ መነሻ ዋናው ቢጋሮ አለ። ስለዚህ ከስርዓተ ትምህርቱ በኋላ የሚሆነው የመጽሐፍት ዝግጅት ነው። ስለዚህ የመጽሐፍት ዝግጅቱን እንቅስቃሴ ስንጀምር እንደተባለው ማደራጃ መምሪያው ስለሆነ እየመራ ያለው፣ ማደራጃ መምሪያው በአዲስ አበባ ደረጃ ያሉ አጥቢያ አብያተ ክርስቲያናትን በሀገረ ስብከቱ አማካኝነት ሊቃውንት እንዲሰባሰቡ ነው ለማድረግ የተሞከረው። በጀት ተበጅቶ ትልቅ ትግል ተደርጎ አበል እንዲከፈላቸው ተደርጎ ሊቃውንቱ በማዕከል ተሰባስበው የሰንበት ትምህርት ቤት መምህራንም ከየሰንበት ትምህርት ቤቱ በቁጥር እስከ 5 የሚደርሱ መምህራን እንዲሰባሰቡ ተደርጎ በጋራ ስልጠናዎች ተሰጥተዋል። ከስልጠናዎቹ በኋላ በየዲፓርትመንቱ እነሱን አደራጅቶ ስራውን ሰጥቶ መጽሐፍቱ እንዲያዘጋጁ መነሻ ተደርጎ ነው የተሰጣቸውና መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፋፈለ ነው የሚሄደውና እድሜ ነው አንደኛ። ሁለተኛ ደግሞ በአስኳላው የሚማሩትም ትምህርት ታሳቢ ይደረጋል። በአስኳላው ለምሳሌ ከሚማሩት ትምህርት አንዱ ስለ ስነ ፍጥረት ሲማሩ፣ ስለ ተፈጥሮ ሲማሩ እዚህም ስነ ፍጥረት ትምህርት ይማራሉ። ስለዚህ እዛ የሚማሩትን ሳይንሳዊ ትምህርት በቤተ ክርስቲያን አስተምህሮ ደግሞ እዚህ ያስተካክሉታል፣ ያርቁታል ማለት ነው። ስለዚህ በዛ መልኩ እስከ ላይ ድረስ የመጽሐፍቱ ዝግጅት በዛ መልኩ እንዲሆን ለማድረግ መመሪያ ተሰጥቶ ከእድሜያቸው አንጻር፣ ከ psychological አቀባበላቸው፣ ከስነ ልቦናም አንጻር ያንን ሊያስገነዝብ የሚችል ስልጠናዎችን መምህራን ወስደው ያንን ታሳቢ አድርገው መጽሐፍቶቹን እንዲያዘጋጁ መመሪያ ተሰጥቷቸው እንቅስቃሴ ውስጥ ገብተዋል። በዝግጅቱ ወቅት ምንድነው ትልቁ challenge የነበረው? አንደኛ መምህራኑ የተሰባሰቡት ከተለያየ ቦታ ነው። ስለዚህ በጋራ እየተሰባሰቡ ለመስራት የጊዜ አጠቃቀማቸው በጣም ክፍተት ነበረው። የእኛም የሰንበት ቤት መምህራንም ልክ እንደዚሁ በተለያየ ስራ ላይ ውለው ነው የሚመጡት። በትርፍ ጊዜ ነው የሚሰሩት። So በትርፍ ጊዜ እየሰሩ ደግሞ ስራውን በምንፈልገው መጠን ለማስኬድ አልተቻለም። 2012 ላይ ከታህሳስ በፊት ነው እንቅስቃሴው የተጀመረው የመጽሐፍት ዝግጅቱ። እንግዲህ የተወሰነ እንቅስቃሴ ከተደረገ በኋላ አጋጣሚ ሆኖ ደግሞ እንደምናውቀው የኮቪድ በሽታ መጣ። በዓለም አቀፍ ደረጃ ትልቅ ውጥረት ነበረ። 2013ንም ልክ እንደዛው ከ2012 አጋማሽ ጀምሮ 2013ንም አብረን በዛው መጠን ነው የሄድነው። ስለዚህ በዛ ሰዓት ስራውን ለማቆም ተገደን ነበር ለተወሰነ ጊዜ። ምንድነው ግን እንደ አማራጭ የተወሰደው? At least በየቤቱ ሁሉም ባለበት በ virtual ስብሰባ እየተሰበሰበም በቴሌግራም group ም መጽሐፎችን እየተላላከ ያዘጋጇቸውን እየተላላኩ እገዛ የሚፈልጉትን ደግሞ እገዛ እየተደረገ እንዲዘጋጁ ለማድረግ ለማበረታታት ተሞክሯል። በዚህ ሁሉ ትግል ውስጥ ነው እንግዲህ ዝግጅቱን ለመምራት ተሞክሯል። መጨረሻ ላይ እስከ ስምንተኛ ክፍል ነበረ ታሳቢ አድርገን የተንቀሳቀስነው። በ2013 ድረስ ተዘጋጅቶ ያለቀልን እስከ 2013 መጨረሻ አካባቢ ወደ ግንቦት አካባቢ እስከ ስምንተኛ ክፍል ያሉ መጽሐፍት በመነሻ ደረጃ ተዘጋጅተው ለማዕከል ቀርበዋል። በ2014 ግን ትግበራ ለመጀመር አስበን 2014 መጽሐፎቹን በህትመት ደረጃ ለማውጣት እንቅስቃሴ ለማድረግ ነበር ሀሳቡ። ያ ግን ጊዜ እንደሚፈጅ ታመነበትና በኮሚቴ ደረጃ 2013 መጨረሻ አካባቢ የአንደኛ ክፍልን ብቻ አጠቃለን 2014 ትግበራ እንዲገባ ሚል መመሪያ ተሰጥቶ የአንደኛ ክፍልን ብቻ የማጠቃለል ስራ ተሰራ። ግን በ draft ደረጃ እስከ ስምንተኛ ክፍል ያሉት መጽሐፍት በማዕከል ተዘጋጅተው ገብተዋል። አብዛኞቹ ትምህርቶች ማለት ይቻላል። የ2013 የሀገር አቀፉ የማደራጃው ጠቅላላ ጉባኤ፣ የሰንበት ቤቶች ቀን የሚለው ጠቅላላ ጉባኤ ሲደረግ አንዱ ውሳኔ የነበረው ስርዓተ ትምህርቱን በ2014 ሁሉም ሰንበት ትምህርት ቤት፣ ሁሉም ሀገረ ስብከት ትግበራ ውስጥ እንዲገባ፣ ቢያንስ የአንደኛ ክፍልን እንዲተገብር የሚል መመሪያ ተሰጠ። ከዛ መመሪያ ጋር ተያይዞ የአንደኛ ክፍልን ኖቱን ወይም መማሪያ መጽሐፍቶቹን ማዘጋጀት ስለነበረብን፣ መጨረስና ማደል ስለነበረብን መምህራኑ አዳር ሁሉ እያደሩ ነው ሲያዘጋጁ የነበሩት። እውነቱን ለመናገር በጣም ምስጋና ይገባል። ጥሩ ባለሙያዎች ነበሩ። እነዛ ባለሙያዎች ስራቸውንም እየሰሩ እየመጡ ከስራም በኋላ አዳርም እያደሩ መጽሐፍቱን ለማጠቃለል ተሞክሯል። እንግዲህ የአንደኛ ክፍልን ካጠቃለልን በኋላ እንዲሁ በህትመት ደረጃ ለማውጣት ነበረ ሀሳቡ። ግን ያም ከበጀትም አንጻር የሲኖዶስም ስብሰባም ስላለፈ በጀትም ስለሚያስፈልገውና በህትመት ደረጃ የምንጠብቅ ከሆነ ደግሞ 2014ን ትግበራ ያሰብነውን ማሳካት ስለማይቻል መመሪያ ተሰጥቶ በ soft copy ደረጃ ለሁሉም እንዲዳረስ ተደረገ። ስለዚህ ያ soft copy በጥንቃቄ ተሰርቶ በ website ም በአሁን ጊዜ በ website ም ተለቆ ነው ያለው። እስከ ስምንተኛ ክፍል፣ በዋናነት እስከ ስምንተኛ ክፍል እንዲሁ በ soft copy ደረጃ ነው እሱንም ለማዘጋጀት ያሰብነው። ምንድን ነው እሳቤው? መጽሐፍቶቹ በርካታ በመሆናቸው በቁጥር ለህትመት ለማብቃት አስቸጋሪ ስለሚሆን በ soft copy ደረጃ አድርጎ ከዛ በሂደት እያጠቃለሉ መጽሐፎቹን በህትመት ደረጃ ለማውጣት ነው እሳቤ ተደርጎ እየተሰራ ያለው። አሁን እየተሰራ ያለው መጽሐፍቱን በ department ተከፋፍለው በየክፍለ ትምህርቱ መምህራን እስከ ስምንተኛ ክፍል ያለው ለማዘጋጀት እየተሞከረ ነው። ሀገረ ስብከቶች አሁን ትልቁ ልምድ የወሰድነው ሀገረ ስብከቶች እስካሁን አልተሳተፉበትም ነበር። በአሁኑ እንቅስቃሴያችን ግን ሀገረ ስብከቶች እንዲሳተፉበት እያደረግን ነው። በክፍል ደረጃ ትምህርት እየወሰዱ ለምሳሌ እንደነ ባህር ዳር፣ እንደነ ጎንደር፣ እንደነ ደብረ ብርሃን ያሉ ሀገረ ስብከቶች፣ ሰሜን ሸዋ ማለት ነው፣ ያሉ ሀገረ ስብከቶች እንቅስቃሴ እያደረጉ እየተሳተፉ ነው ያሉበት ስራው ላይ። እና በዚህ አመት እስከ ስምንተኛ ክፍል እንጨርሳለን። በ soft copy ደረጃ እናድላለን ብለን ነው የምናስበው። ትግበራው በዚህ አመት አንደኛ ክፍል እንጀምረናል። ስለዚህ በቀጣይ አመታት ሁለተኛ ክፍል እያለ ሶስተኛ ክፍል እያለ ይቀጥላል። ስለዚህ መሻሻልም ስለሚችል ሀሳቦችንም እየያዙ ያለውን ግን እየተጠቀምን ነው ወደፊት ወደ ማሻሻሉ መሄድ መቻል አለብን። እና ትግበራ ላይ ሲገቡ እንዳለ እየተጠቀሙ የማሻሻያ ሀሳቦችን ደግሞ ለእኛ ግብአት እያደረጉ እየሰጡ ስራውን መስራት ያስፈልጋል። በወጥነት ለመስራት ደግሞ የማዕከል ፈተናዎችም እየተሰጠ ነው። በማዕከል ፈተናዎችን እንሰጣለን። ስለዚህ በማዕከል ፈተና ስንሰጥ ትግበራ ላይ የተለያየ ትግበራ ካለ አስቸጋሪ ነው። በወጥ ስርዓት መመራት አለበት እና ያንንም ከማዕከል የሚላኩ ወጥ ስርዓት መመሪያዎችንም ሁሉም ተግባራዊ በማድረግ ለዚህ ስርዓት የተሳካ ውጤት እንዲኖረው ለማድረግ የራሳቸውን አስተዋጽኦ እንዲያደርጉ እንመክራለን። የመጨረሻው ነጥቤ ከዝግጅት አንጻር አሁን ሌላው ትልቁ ስራ ደግሞ የቋንቋ ትርጉም ስራ ነው። ስርዓተ ትምህርቱ የተዘጋጀው በአማርኛ ነው። አሁን ግን almost በእንግሊዘኛም በኦሮመኛ እና በትግረኛ በሶስቱ ቋንቋዎች ተዘጋጅቶ አልቋል። ይሄ ስርዓተ ትምህርት ቢጋሩ ማለት ነው። ስለዚህ አሁን የ editing ስራ ነው፣ የእርማት ስራ ነው እየተሰራ ያለው። በቀጣይ ደግሞ በተለያዩ ቋንቋዎችም ስርዓተ ትምህርቱን የምናደርስ ነው የሚሆነው። ከዛ መጽሐፍቶቹንም ልክ እንደዛ በቋንቋቸው የተተረጎሙ ተደራሽ ለማድረግ ጥረት ይደረጋል። ከዘመኑ አንጻር የግድ አስፈላጊ ስለሆነ።
ከዚህ በኋላ በቀጣይ ላለው ነገር ደግሞ ማሰብ ተገቢ ነው። እስካሁን የሄድንበት ሂደት እንደሰማነው መልካም ነው። በኢትዮጵያ ቤተክርስቲያን ታሪክ ውስጥ የሚጠቀስ ነው ብለን ነው የምናስበው እና ከዚህ በኋላ ቤተክርስቲያኒቱ የሚመለከተው አካል ይህን ኃላፊነት የሚወጣባቸው መንገዶች መኖር አለባቸው። የመጀመሪያውና ትልቁ ነገር ለሰንበት ትምህርት ቤት ትልቅ ድጋፍ መስጠት ነው። ድጋፉ በምን ይታያል ቢባል አንደኛ የቤተክርስቲያን ካህናት አገልጋይ የሆኑ ካህናት ለሰንበት ትምህርት ቤት ያላቸውን አመለካከት እንዲያሳድጉ ማድረግ። አንዳንድ እንደ ምሳሌ ይሰጣሉ። ይሄ ሰንበት ትምህርት ቤት ተማሪ ነው እንደዚህ ብለው የንቀት ነገሮች ይታያሉ። የግድ ቤተክርስቲያንን ለመወከል በአብነት ትምህርት ቤት ብቻ ማለፍ የሚጠበቅ አይደለም። ይህም በራሱ ዘመናዊ በሆነው ዓለም ሰንበት ትምህርት ቤቱ በጥሩ አቋም ያለ እስከሆነ ድረስ ወጣቶችን ቤተክርስቲያኒቱ እንዲተኩ የማድረግ ችሎታ ያለው ስብስብ ነው። ስለዚህ ለሰንበት ትምህርት ቤቶች ልዩ ትኩረት እንዲሰጥ በየአድባራቱ የተለያዩ ስልጠናዎች በመስጠት ሰንበት ቤት ማለት ቀጣዩ የቤተክርስቲያን ተረካቢ ነው። መድረኮች ላይ ይነገራሉ፣ ነገር ግን ተግባራዊ አይነት አይደለም። ቀጣዩ የሚረከቡት እኚህ ወጣቶች ናቸው። ቀጣይ ደግሞም እየተረከቡ ነው። አሁን ታቦታት በሚከብሩበት ጊዜ የሚቀርበው ዝማሬ ሲባል አባቶችን በደንብ እየተኩ እንዲሄዱ እየተረዳን ያለ ነው። ይሄ ማለት የሚመለከተው አካል ትኩረት ይሻል ማለት ነው። ይሄ አንድ ነው። ሁለተኛ በብዙ ቦታ ያለው ችግር የሰንበት ቤት የመማሪያ ቦታዎች ናቸው። በቃ ብዙ ቦታ ሄዶ ማየት ይቻላል። የሚመለከተውን ክፍል ሄዶ መመርመር ይችላል። በጣም በተጣበበ ሁኔታ ይሄ 12 ክፍል አዘጋጅተን ነገር ግን አንድ አዳራሽ እሱም ለዛውም ከተሳካ አድባራት ልማት ብለው የሚናገሩት ነገር በስጋ ቤተክርስቲያኒቱ ገንዘብ የምታገኝበት ላይ ነው ትኩረት የሚደረገው እንጂ ሰው የሚቀረጽባቸው ወጣቶች የሚነሱበት ቤተክርስቲያንን ለመወከል ቤተክርስቲያንን ወደፊት ለማስቀጠል ያሉ ወጣቶች የሚሰባሰቡበት ቦታ የግድ መልካም ሊሆንላቸው ይገባል። እና ማንኛውም አድባራት የስራ ውጤቱ ሲገመገም ሰንበት ትምህርት ቤት ላይ ያደረሳቸው ለውጦችና እድገቶች መታየት መቻል አለባቸው። ለእድገት ቢሆን በየደብሩ ለመመደብ ቢሆን አንድ የሆነ ኃላፊነት ለማግኘት ሰንበት ቤት ላይ ምን ሰርተሃል? ስንት ሰንበት ትምህርት ቤት ተማሪዎች አንተ በገባህበት ጊዜ ተረክበዋል? አሁን ስንት ደርሰዋል? ምን እየተማሩ ስርዓተ ትምህርቱ ምን ላይ ደርሷል? ምን እያደረጋችሁ ነው ተብሎ አንድ የመስፈርት መሆን መቻል አለበት። ይህንን የበላይ አካል ሊያስብበት ይገባል። ይሄ ብቻ አይደለም። አድባራት እግዚአብሔር ክብር ምስጋና ይድረሰውና ቤተክርስቲያኒቱ ባለብዙ ሀብት ባለብዙ መሬት ቦታ ነው። እያንዳንዱ ደብር ብታይ ብዙ ካሬ ሜትሮች ያሉት ደብር ነው ያለው አዲስ አበባ ለምሳሌ፣ በገጠርም የበለጠ ነው። በዛ አንዱ ተቋም ልክ ቤተክርስቲያኒቱ ቤተልሔምን እንደ መደበኛ ስራ እንደ መደበኛ አንድ አስፈላጊ ነገር እንደምትሰራ እንደምታዘጋጅ ሁሉ ለሰንበት ትምህርት ቤቶች የመማሪያ ስፍራ ቢቻል በህንፃ የተገነባ አንድ ፎቅ ሁለት ፎቅ ያለው 12 ክፍሎችን ሊያስተናግድ የሚችል ክፍል መስጠት መቻል ይገባታል። ለዛ የተለየ ክፍል የተለየ ቦታ ሰጥቶ ይሄ ሰንበት ቤት ቦታ ነው ተብሎ እዛ ጋር ራሳቸው ሰንበት ቤት ከሰንበት ቤቱ ያደጉ ትልቅ ከፍተኛ ደረጃ ላይ የደረሱ በሚኒስትር ማዕረግ ያሉ በውጭ ሀገር ያሉ ሊሰሩት ይችላሉ ቤተክርስቲያኒቱ አቅም ከሌላት እና ስራ ሰጥቶ የህንፃው አሰራርን ዲዛይን ወጥቶ ሁሉም ሰንበት ቤት የራሱ ህንፃ እንዲኖረው ቦታ መስጠት ይጠይቃል። ብዙ ሺህ ካሬ ሜትሮች መሰጠት አለበት። ምክንያቱም አሁን ምስካየ ኅዙናንን ማየት ይቻላል። እሁድ እሁድ ህጻናት ሲመጡ የሚጫወቱበት ስፍራ አለ። ለምን? ትምህርት ቤት ስላለው የትምህርት ቤት ሜዳ ስላለ ክፍል ከመግባታቸው በፊት ይጫወታሉ። መዝሙራትን በጨዋታ ይማራሉ እና በቂ ቦታ አላቸው። አንድ ቦታ ብቻ ግን በየደብሩ እንዲህ አይነቱ ነገር መለመድና ቢያንስ 1000 ካሬ ሜትር ቢበዛ ይሄን ያህል ካሬ ሜትር ለሰንበት ትምህርት ቤት መማሪያ ስፍራ፣ መጫወቻ ስፍራ ጨምሮ ለጽህፈት ቤት ጨምሮ ቦታዎች በየአድባራቱ ሊሰጧቸው ይገባል። ይሄን ካላደረግን በኋላ ይቆጨናል። ይሄ መታየት ያለበት ጉዳይ ነው። ከሰንበት ትምህርት ቤት መምህራን እንዲወጡ መገፋፋት ያስፈልጋል። ለዚህ ደግሞ ትልቁ ጥቅም የኢትዮጵያ ቤተክርስቲያን የከፍተኛ ተቋማት ለምሳሌ የቴዎሎጂ ኮሌጆቻችን፣ ዩኒቨርሲቲዎቻችን የትልቁን የቅድስት ሥላሴ ዩኒቨርሲቲ ማለት ይቻላል፣ የጴጥሮስ ማነው የጳውሎስ ኮሌጅን ማየት ይቻላል። መቀሌም ያለውም እንዲሁም ደግሞ በዝዋይም በተለያዩ ባሉ የካህናት ማሰልጠኛ ቦታዎች ያሉ የማሰልጠኛ ተቋማት አንዱ ስራቸው የሰንበት ትምህርት ቤት መምህራንን ማፍራት መሆን አለበት። የሰንበት ትምህርት ቤት መምህራን ደግሞ ወደፊት መሆን ያለባቸው ቋሚ ስራቸውን ሰንበት ትምህርት ቤት አድርገው ሰንበት ቤቱን የሚያሳድጉ እንጂ በትርፍ ጊዜያቸው ብቻ የሚሰሩ መሆን የለባቸው። እነኚህ ስራዎች ይቀሩናል። ይሄን ለማድረግ ደግሞ ቤተክርስቲያኒቱ እኛ ኃላፊነት እስከሰጠችን ድረስ ማድረግ ግዴታችን ነው። ከዛ ወደ ቴክኖሎጂ ይመጣል። የቴሌቪዥን ጣቢያዎች መቋቋም አለባቸው። ሰንበት ትምህርት ቤቶች የራሳቸው ሰንበት ትምህርት ቤት ምንድን ነው ቴሌቪዥን ጣቢያ ቢቋቋም እዛ ላይ ስርዓተ ትምህርቱን ማለት ይቻላል። አሁን በዚህ ዓመት የሞከርነው አለ። ለምሳሌ በሀገር አቀፍ ደረጃ ፈተና ሰጠን። ፈተናው ከማዕከል ወጣ። እዚህ ቅድስት ሥላሴ መንፈሳዊ ኮሌጅ መጥተው ተፈተኑ። ውጤት ተሰጠ፣ ሰርተፍኬት ተሰጠ። አንድ መነቃቃት ተፈጠረ። የሚገርማችሁ ይሄንን ማድረግ ግዴታቸው፣ አለበለዚያ ታሪክ ነው የሚወቅሰው። ምክንያቱም ቀጣይቱ ቤተክርስቲያን በእነዚህ ትከሻ ላይ ነው ያለችው። የካህናቱ ተግባር አገልግሎት ነው፣ ወንጌል ማስተማር ነው። ልክ ነው፣ በጣም ያስፈልጋል። ግን ህብረተሰብ ውስጥ ገብተው ነገር የሚቀይሩ ሀገር የሚቀይሩ የሰንበት ትምህርት ቤት ወጣቶች ናቸው። አሁን የኢትዮጵያ ሰንበት ትምህርት ቤት አባላት ቁጥር የኢትዮጵያ ቤተክርስቲያን ከምትፈልጋቸው ወጣቶች 10% ከ35 ሚሊዮን በላይ ወጣቶች ሰንበት ቤት መጥተው መማር አለባቸው። አሁን ግን 3.5 2.5 ነው ያለው። አጠቃላይ ግን የሚሰሩትን ተመልከቱ። በመስቀል በዓል፣ በጥምቀት በዓል ክብር ናቸው ለቤተክርስቲያኒቱ እና ይህ በከፍተኛው ተቋም በከፍተኛው ባለስልጣናት ደረጃ በቅዱስ ሲኖዶስ ደረጃ ሊታሰብበት ይገባል። ሌላው ኮሌጆች ዘንድሮ ሞክረነዋል። አሁን ዘግይተን ብንሄድም በጣም በጥሩ አስተናግደናል። በእውነት ክብር ይገባቸዋል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የአስተዳደር ሰራተኞች በጣም ነው የምናመሰግናቸው። ክረምት ላይ ለወጣቶች ለመምህራን ስልጠና መስጠት እንፈልጋለን ብለን ሐምሌ ላይ ነው የሄድነው። እኛም ደክመን ማለት ነው። ምን ነው ዘገያችሁ ነው ያለው። ይሄ እኮ ስራችን ነው። የሰንበት ትምህርት ቤትን ማፍራት ካልቻለን፣ ወጣቶችን ማፍራት ካልቻለን ምንድን ነው የዚህ ተቋም ጥቅሙ? ስለዚህ ሁለት ነገር ይጠበቅበታል። ምንድን ነው ይሄ ኮሌጆቻችን፣ ዩኒቨርሲቲዎቻችን፣ አንደኛ በራሱ መምህራንን የሚያፈራ ስርዓተ ትምህርት መቅረጽ አለበት። ከኮሌጅ ገብተው ሰዎች በሚማሩበት ጊዜ አንዱ ጉዳይ ሰንበት ትምህርት ቤቶች ማደራጀት የሚችል አቋም ይዘው የሚወጡ ወጣቶችና ለሰንበት ትምህርት ቤት መምህራን ማፍራት መቻል አለበት። ይሄ አንድ ነው። ሁለተኛ በየክረምቱ መምህራን ማሰልጠን መቻል አለባቸው። አሁን ቅድስት ሥላሴ ተስፋ ሰጥተውናል። በሚቀጥለው ዓመት ቀደም ብላችሁ ንገሩ። ከክረምት ወራት ከሐምሌ እስከ ነሐሴ ኮሌጁ ይዘጋል። የተማሪዎች የሀገራቸው ይሄዳሉ። ያን ጊዜ ዩኒቨርሲቲ ባዶ ነው። ማደሪያ ተቋሞቻቸው ምንድነው ይሄ dorm የሚባሉት ባዶ ናቸው። ለምንድነው ባዶ የሚሆነው? ምንድነው መሆን ያለ ከሐምሌ 1 ጀምሮ እስከ ነሐሴ 30 ሊሆን ይችላል። የሰንበት ቤት ማደራጃው የአንድነቱ የሀገር አቀፉ በሚያወጣው በሚቀርቡ ፕሮፖዛሎች መሰረት ከሐምሌ 1 ገብተው በጀት ተመድቦላቸው ምግብ ከዛው ልክ እንደ ወጣቶቹ እየተዘጋጀላቸው ክረምቱን ሰልጥነው መውጣት አለባቸው። ያ ነው ኃይል የሚሰጠው ማለት ነው። አሁን ለምንሰራቸው ስራዎች ሁሉ ከፍተኛ ኃይል የሚሆነው ይህን ማድረግ ነው። አድርገውልናል። የተወሰነ ቀን አድርገው በሚቀጥለው ጊዜ ግን በደንብ ፕሮፖዛላችሁን ወይም ምክረ ሀሳባችሁን አምጡ፣ በጀት ይዘን አስተናግደን ለሰንበት ትምህርት ቤቶች ያለውን ተቋም ለማለት ነው ብለው በእውነቱ ብፁዕ አባታችን አቡነ ፊልጶስ እንደገና ደግሞ የኮሌጁ የስራ ኃላፊዎች እነ ዶክተር መዝገቡ የመሳሰሉ ሰዎች ይህማ ዋና ስራችን ብለን አሁን በዚህ ዓመት ፕሮፖዛል አቅርበን ይሄ ነገር በተከታታይነት እንዲኖር ማድረግ የምንችልበት ሁኔታ እየተፈጠረ ነው ያለውና በቃ ቤተክርስቲያን ኃላፊ ነን የሚባሉ ሰዎች ከደብር አስተዳዳሪዎች ከጸሐፊዎች ጀምሮ እንደገና እስከ ከፍተኛው ተቋም እስከ ቤተ ክህነት ያሉ አባቶች እስከ ቅዱስ ሲኖዶስ እስከ ፓትርያርኩ ጽሕፈት ቤት ሰንበት ትምህርት ቤትን በቃ አንድ የቤተክርስቲያን አይን ቤተክርስቲያኒቱ አይን መሆኑን መረዳት አለበት። ሶስት ተቋሞች ናቸው ቤተክርስቲያን ያላት። ማህበረ ካህናት አላት፣ በዛ ውስጥ የሚከናወኑ ስራዎች አሉ። ሁለተኛው ማህበረ ምዕመናን፣ ምዕመናን ያሉበት አደረጃጀት ሊኖር ይችላል። ሶስተኛውና አንዱ ትልቁ ክንፍ ግን የወጣቶች ክንፍ ነው። እዛ ላይ ትኩረት ካልሰጠ እንዴት ነው ቤተክርስቲያኒቱ በቀጣይ ከትውልዱ ጋር ተባብራ መሄድ የምትችለው? ተመልከቱ። ስለዚህ እኔ እንግዲህ በጣም ደካማ አነጋገር ሊሆን ይችላል አባቶቼን የማሳስበው የቤተክርስቲያኒቱን ኃላፊዎች የማሳስበው ለሰንበት ትምህርት ቤት ልዩ ትኩረት ይሰጥ፣ በቅርብ ጊዜያት ውስጥ ውጤቱ ማየት።
መጠለያችን ነሽ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ